በቃል ይካሳል፣ የተጎዳ ልብ በታማኝ አፍቃሪ ይጠገናል። ህመም በእግዚአብሔር ኃይል በሐኪሞች ብርታት ይዳናል። ተስፋ በጥንካሬ ይካሳል። ይህ የሳምንታችን አባባል ነው።
ጤና ይስጥልኝ ውድ የእንጦጦ ሚዲያ ተከታታዮች፣ በያላችሁበት ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘውኝ የዛሬ ፕሮግራማችንን እርሱ ቢሆኑ ምን ያደርጋሉ ዘውትር ከ4 ሰዓት ተኩል እስከ 6 ሰዓት እየተዘጋጀ የሚቀርብሎት እርሱ ቢሆኑ ምን ያደርጋሉ ፕሮግራማችን ነው። ታሪኩን አዳምጣችሁ guest ገብታችሁ አስተያየት የምትሰጡ ካላችሁ እንቀበላለን። የማይመቻችሁ ደግሞ በ comment እየጻፋችሁ comment ኣችሁን እያነበብን እንመልሳለን። ስለምታዳምጡን እናመሰግናለን። የታሪኩ አቅራቢው እኔ ሰናይት ነኝ። ታሪኩን እንድታዳምጡ እንጋብዛችኋለን። ታሪኩ እንዲህ ይጀምራል። በቤተሰቦቼ ግፊት፣ በጓደኞቼ ማበረታታነት እንኳን ለትዳር ለጉርብትና ከማልመኘው ወንድ ልጅ ጋር ትዳር እንድመሰረት ተደረግኩኝ። ተምሬ ጥሩ ደረጃ የደረስኩ ልጅ ነኝ። እሱም አልፎ ተመርቄ በስራዬ ስራ ምሰራ ነበርኩኝ። ታዲያ ያን ሰው ስለማልፈልገው ጠንቅቆ ያውቃል። ግን በግድ ትዳር እንድመሰረት ቤተሰቦቼ ጫና አደረጉብኝ። ሀብታም ሰው ነው። ትዳሬን አምኜ ሳልወድ በግዴ አብሬ መኖር ጀመርኩኝ። ታዲያ ቀን በቀን እሱ ላይ የማየው ባህሪ በጣም ከባድ ነበረ። ይጠጣል፣ ይሰክራል። እቤት ውስጥ የሚደረገው ረብሻ እኔ ሳስበው ገና ሰዓቱ ይጨንቀኛል። እንደዛም ሆኖ ቀን ቀንን እየተካ ሳምንት፣ ወራት እያለ አመታት ተቆጠሩ። ታዲያ አንድ ቀን የቀን ጨለማ አልኳታችን ቀን እኔ ባለቤቴ እንደ ወትሮ አምሽቶ እኩለ ሌሊት በሩን አንኳኩቶ መጣ። ከእንቅልፌ ብንን ብዬ በሩን ከፈትኩለት። እየተወላገደ ወደ ውስጥ ገባ። የቤቷ የምታግዘኝ ሰራተኛዬ እውነት እላችኋለሁ በቃ ልጄ ልበላት ከኔ ጋ ነው አብራ ብድግ ብላ የምትጨነቀው። በሩን ከፍተን ወደ ውስጥ አስገባ ነው እንደምንም ብለን። ያ ቀን ግን የተለየ ነበር ለኔ። ከቀንም የቀን ጨለማ ብየዋለሁ። የቀረበለትን ምግብ በእግሮቹ ብሎ እዛና እዛ ደብላለቃቸው። እኔንም ገፍትሮ በጥፊ ብሎኝ ያልሆነ አወዳደቅ ወድቄ ሆዴ ውስጥ የነበረው ጽንስ ተጨናገፈብኝ። ከዛም በኋላ ለሱ ያለኝ አመለካከት ቁርጥ አለ። ቤተሰቦቼንም እሱንም ትቼ አገር ትቼ ለመውጣት አሰብኩኝ። ፍቼን ጠይቄ ተፋታሁትና ሀገር ለቅቄ ከተማ ብቻዬን ተሰደድኩኝ። በቃ ከኋላ ያሉትን ነገር ረስቼ አዲስ ታሪክ ልመሰርት። እዚህ የምኖርበት አካባቢ በሙያዬና በተማርኩበት ደረጃ ስራ ለመቀጠር አንድ company ገባሁኝ። የ company ው ኃላፊ ያ ምንም ሳያገራግር ባለኝ ሙያ አንጻር ቀጠረኝ። አለቃዬ ከሻይ ግብዣ፣ ምሳ ግብዣ፣ እራት ግብዣ እያለ ያልተወሰነ ነገር ውስጥ ገባን ወደ ፍቅር። በቃ ምን ብዬ ልንገራችሁ፣ የመጀመሪያ ቀን አይኔ ሰው ወደደ፣ አፈቀርኩኝ። ታዲያ በአጭር ጊዜ ውስጥ እኔና እሱ እልም ያለ ፍቅር ውስጥ አልፈን እስከ አንሶላ መጋፈፍ ድረስ ደረስን። ከዛም በኋላ ነገሮችን ሁሉ ሳያንዛዛ በአጭር ጊዜ ውስጥ ለቤተሰቦችም ሳልነግር ወደ ትዳር ዓለም ገባን። በደስታ መኖር ጀመርን። አንድ ቆንጅዬ አርሴማ የምትባል ልጅ ወለድኩለት። ቤታችን በፍቅር እግዚአብሔር ካሰኝ። በቃ ምን ብዬ ልንገራችሁ፣ ደስታ በደስታ። ታዲያ እንደዚያ ሆኖ አርሴምዬ 10 ዓመት ሞላት። ከ10 ዓመት በኋላ አርሴምዬ አንድ ችግር አጋጠማት። እሱም የኩላሊት በሽታ። ወደ ሆስፒታል ይዣት ሄድኩኝ። ባለቤቴም ኩላሊቱን እንደሚሰጣት ዶክተሩ ነገረውና እሺ ተብለን የሚያስከፍለውን ነገሮች ሁሉ ተነጋግረን የደም ውጤቱን ሊነግረን ተመለስን ወደ ቤት። ስልክ ጠራ። ዶክተሩ ነበረ። የአርሴማ እናት ነሽ አለኝ። አሁን ባለቤትሽ እውነት የልጅሽ አባት ነው ብሎ ጠየቀኝ። ደነገጥኩኝ። ምክንያቱም ከባለቤቴ ውጪ ከማንም ጋር ምንም አይነት ነገር አድርጌ አላውቅም። አባቷ እንዳልሆነ ሲነግረኝ ስልኩን አንስቼ ወደ ሆስፒታሉ በረርኩኝ። ነገሩን ስጠይቀው ዶክተሩ አባቷ እንዳልሆነ ነገረኝ። በጣም ደነገጥኩኝ። ታዲያ ውጤቱን ለማረጋገጥ ወደ ድሮ ባለቤቴ እህቱ ጋር ደወልኩኝ። ወደ ኋላ ተመለስኩኝ። ነገሩን ማወሳሰል ጀመርኩኝ። እህቱ ጋር ደውዬ ነገሩን አንድም ሳልደብቅ ነገርኳትኝ። ከድሮ ባለቤቴ ላይ የሚያስፈልጉን ፀጉሮች ይዛ መጥታ ዲኤንኤን ምርመራውን ከልጄ ጋር ላካሄድ ፈጠርኩኝ። ታዲያ አርሾ ሁለተኛው ምርመራ ያካሄድኩበት ቦታ የድሮ ባለቤቴ የልጅ አባት ሆኖ ቁጭ አለ። በአሁኑ ሰዓት ላይ ውጥንቅጡ ግራ አጋብቶኛል። ልጄ ነች ብሎ ከሕፃንነት ጀምሮ ከእርግዝና ሲንከባከበኝ የነበረው ውድ ባለቤቴ ለእኔ ያለው ክብርና ፍቅር ቦታ ጥግ ድረስ የሆነው ዛሬ የልጄ አባት ሳይሆን ተገኘ። እኔም እርግዝናዬን አላውቅም ነበረ። ታዲያ አሁን ምን ብዬ ልንገረው? አብሬው ክንዶቹን ታቅፌ ተኝቼ እንዳልነግረው እፈራለሁ። ትቼው ደግሞ ልጅን ይዤ ብን ብዬ እንዳልጠፋ እራሱን እንደሚያጠፋ ሳስበው ያሳዝነኛል። እባካችሁ አጣብቂኝ ውስጥ ገብቻለሁ። እርስዎ ቢሆኑ ምን ያደርጋሉ? ሀሳብ አስተያየቶትን እንዲሰጡኝ እጠብቃለሁ። እሺ እንግዲህ አድማጮቻችን፣ ተመልካቾቻችን ይህንን ታሪክ ያዳመጣችሁ ሀሳብ አስተያየታችሁን እየገባችሁ እንድትሰጡን እንጠይቃለን። እና እንግዲህ ሂውዬ።
ወይ ሰንድዬ።
አሁን እንግዲህ እስቲ guest የሚልክ ሰው እስኪገኝ ድረስ ቅድም ባልሻት አባባል አንድ ልበል። ታሪኩን ይመስላል። በነገራችን ላይ ይህን አባባል ያልሽው ቃል በቃል ይሻላል ያልሽው እውነት ነው። ያው ቃል በቃል ይሻራል። የተጎዳም ልብ በአፍቃሪ ይታገሳል። ልክ ነው። ህመም በእግዚአብሔር ኃይልም ይድናል፣ በሐኪሞች ብርታትም ይዳናል። ይሄም ልክ ነው። እውነተኛም ደግሞ ተስፋና ጥንካሬም ተስፋ በጥንካሬም ይካሳል። ልክ ነሽ። አንዳንድ ጊዜ ተስፋ አተን ጭንቅ ብሎን ለማን እንናገር ብለን በምንፈራበትና በምንሰጋበት ጊዜ እንግዲህ አንዳንድ ጊዜ ደግሞ እግዚአብሔር ጥንካሬውን ይሰጠንና በማይቻልና ባላሰብነው መንገድ ያንን መንገድ ልናልፍ እንችላለን። ስለዚህ ዛሬም ባለ ታሪካችን ከነዚህ ከተናገርሻቸው አባባሎች ሁሉ ውስጥ ውስብስብ የሆነባት ነገር ነውና እንግዲህ ሀሳብ አስተያየታችሁን guest ላይ መቅዲ ያለች አሊካ መቅዲን አስገባትና እስኪ።
እሺ ሰንዬ፣ ወደ ፕሮግራምሽ ከመግባትሽ በፊት ያለውን ነገር ሰምቻለሁ። ያው ፕሮግራሙ እንዲካሄድ እኔ ታች ሆኜ ልከታተልሽ። መልካም ጊዜ።
እሺ፣ ጥሩ ጊዜ ነው። በጣም አመሰግናለሁ። እንግዲህ ከዩቲዩብ ቻናላችን ጋር ተገናኝተዋል። ቀጥታ አሁን የቀጥታ ስርጭት የዩቲዩብ ቻናላችን ላይ እያስተላለፍን ነው። መግዲ እንኳን በሰላም መጣሽ። ሰኒ፣ የቀረበው ታሪክ በጣም ቆንጆ ነው። ሁላችሁንም በጣም ነው የማመሰግነው። ወደ ፕሮግራማችን እንሄዳለን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ሰኒ፣ አዲካ፣ ሁላችሁም።
እንኳን ደህና መጣሽ። እንዴት አየሽው ታሪኩን? አንቺ ብትሆኚ ምን ታደርጊያለሽ?
ትንሽ ከበድ ይላል። እንግዲህ እኔ ብሆን ከታሪኩ ጋር አያይዤ እኔ በዚህ ቦታ ብሆን መጀመሪያ ላይ ከሌላ ሰው ጋር ከመጀመሪያ በፊት ግን ወደ እኔ ብሆን ወደሚለው ከመግባት በፊት አንድ ጥያቄ አለኝ። ታሪኩ ላይ ሳዳምጠው አምሽቶ መጥቶ ሲመታት ጽንስ ነበረ፣ ጽንስ ወረደ የሚል ነገር ሰምቻለሁ እና ከዛ በኋላ የተፈጠረ ነገር ነው ወይ? ያኔ አላወቀችም ወይ? ከዛ በኋላ እንደተለያዩ ነው። ከዛ በኋላ ቆርጦላት ተለያይተዋል already እና ጽንሱ ከሌላ ሰው ጋር ከጀመረች በኋላ እንዴት ሊኖር ቻለ የሚል ነገር ትንሽ complicated ሆኖብኛል።
እሺ መቅዲ፣ ታሪኩ ችግር የለውም። ያልገባችሁ በጥያቄም አሁን ናቲ እንደጠየቀው ጥያቄ ናቲ እመልስላለሁ። መቅዲዬ በመጀመሪያ ከባለቤቷ ጋር ፍቺ አድርጋ ቤተሰቦቼንም እሱንም አልፈልግም ብላ ፊቷን አዙራ ወደ ሌላ ከተማ ከሄደች በኋላ ወዲያውኑ ስራ ያገኘችው ከአለቃዋ ጋር በቅርብ ጊዜ ወዲያው ነው፣ አንድ ወር ባልሞላ ጊዜ ውስጥ ነው ሻይ ቡና በመባባል አንሶላ የተጋፈፉት። ስለዚህ እሱም ደግሞ ተንከባክቦ የተሰበረው ልቧን ጠግኖ ወደ ፍቅር ወስዷታል። ወዲያው ነው ደግሞ ትዳርም የመሰረቱት፣ ብዙም አልቆዩም። ስለዚህ ይሄ ነው መሰለኝ ጥያቄሽ መቅድዬ፣ ወዲያው ሊያውቅ አይችልም።
Okay፣ ያው አሁን ተረድቻለሁ። ግን እኔ ብሆን መጀመሪያ ላይ ከመጀመሪያው ጀምሬ እንትን ስለው ከሌላ ሰው ጋር ግንኙነት ስትጀምር already አሁን ልጅቷ 10 ዓመት ሆኗታል አይደለ? ይሄ ነገር መታወቅ የሚችለው ምናልባት ዛሬ ከዛኛው ባሏ ጋር ግንኙነት አድርጋ maybe በሳምንቱ ምናምን ወይም ነገም ሌላ ሰው ጋር ልትተዋወቅ ትችላለች። Okay፣ ያላሰበችው ነገር ነው፣ ግን እኛ ተፈጥሯዊ ነገር አለን። እርግዝና ሲፈጠር የሚሰማ ነገር ይኖራል ብዬ አስባለሁ። ያው የሚታወቅበት ነገር ብዙ አለና ከዚህ ሰውዬ ጋራ እኔ ግንኙነቴን ከማጥበቄ በፊት እንዴ ጽንስ ነው እኮ እያደገ የሚሄድ የምታውቂው ነገር ነውና መጠራጠር መቻል ነበር። እኔ በሆነ እጠራጠራለሁ፣ check አደርጋለሁ ራሴን ከሱ ጋር መቼ ነው ግንኙነት የጀመርኩት? ምክንያቱም ወዲያው ነው ስራ ያገኘችው፣ አንድ ወር ሊሆን ይችላል። ግን አንድ ወር ማለት በጣም ብዙ gap አለውና ይሄንን ተጠራጥሬ 10 ዓመት እስከሚሞላ ድረስ አልጠብቅም። ወዲያውኑ check አደርጋለሁ እና እኔ ብሆን ይሄን ያክል ጊዜ አልፈጅም። ምክንያቱም ባልነግረውም ራሴ በእንትን በምልበት መንገድ check አደርጋለሁ። የልጄንና የመጀመሪያውን ባል በሚገኝበት መንገድ አፈላልጌም ቢሆን ሁለቱን check ላደርግ እችላለሁ። አሁን የመጣውን ሰው ሳልጎዳ ከናካቴውም አልቀርበውም ሁላ ይቺ ልጅ ከማን እንደተጸነሰች check ሳላደርግና እኔ ብሆን እንደዚህ ነበር ማድረግ። ስር ሰድጄ አልሄድም። ከአዲሱ ፍቅረኛ ወይም ከአዲሱ ባሌ ብዬ ከያዝኩት ሰው ጋር አልጀምርም፣ አልቀጥልም ነበረ። ሌላው አሁን ላይ already ሆኗል። ምናልባት ባለታሪኳም አንዳንዴ በዚህ ፕሮግራም ላይ ባለታሪኮቹ ሊያዳምጡም ሊኖሩም ይችላሉ። ሆኗል፣ 10 ዓመት ሆኖታል። እንደ solution እኔ ብሆን ብዬ የምወስደው አሁን ላይ ይቅርታ መጠየቅ ነው። ይህን ሰው ይቅርታ መጠየቅ። ምክንያቱም አንደኛ ልጅቷ አሁን አባቴ ይሄ ነው እያለች የኖረችበት ጊዜ ነው ያለው፣ አታውቅም። አሁን ልጇንም አባቴ ነው ብላ የምታምነውን ሰው ወይም የተቀበለችውን ሰው እቺ እናት ይቅርታ መጠየቅና ከዛ በኋላ አምኖ ሊቀበልም ይችላል ወይም ደግሞ ሊተወኝ ይችላል። ግን በግልጽ ለልጄም አባት መናገር አለብኝ። ንስሐ እገባለሁ በሷ ቦታ ብሆን ማለት ነው፣ አሁን ላይ ባለው ሁኔታ።
መቅድዬ በመጀመሪያ ተናገርሽ ይሰማል ድምጼ? ልልሽ መጀመሪያ ለተናገርሽው ነገር ምን መሰለሽ መቅድዬ፣ ሴታዊ ተፈጥሮነት ሆኖ መጀመሪያ ማወቅ የለባትም ወይ ላልሽው፣ ምክንያቱም ይኸውልሽ እኔ እንደ ሳይንሱ ሳይሆን እንደማውቀው ከሆነ መቅድዬ መጀመሪያ ሴት ልጅ በአንድ ቀን እንኳን ከሁለት ወንድ ጋር እንኳን ምንም አይነት ግንኙነት ብታደርግ ራሱ መጀመሪያ አብሯት የተኛ ወንድ ልጅ ነው እናንተም ነው የምመልስልክ፣ ያ ሰው ነው አባት ሊሆን የሚችለው እንጂ በ2 ቀን ወይም ደግሞ በ2 ሳምንት ተለያይታ ግንኙነት ብታደርግ እንዴት አታውቅም ሊባል አይቻልም።
እንዴት አመሻችሁ?
እንደምን አመሸሽ sister ዬ?
አዲካይ ሁላችሁም እዚህ ቤት ያላችሁ
እግዚአብሔር ይመስገን።
እንዴት አመሸሽ sister?
እንዴት ናችሁ?
ሰላም ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አመሸሽ?
ደህና እግዚአብሔር ይመስገን።
አለሁ ደህና ነኝ። ሰኒዬ ታሪኩን ሰምቼዋለሁ። ቆንጆ ነው፣ ግልጽም ነው። አንዳንዴ ሰዎች ብዙ ጊዜ በሆነ ነገር ተጎድተው ሲሄዱ የሚንከባከባቸው reassure የሚያደርጋቸው ሰው ሲያገኙ ወዲያው ነው ግንኙነት የሚጀምሩት እና ምናልባት እርግዝናውንም ሳታውቀው የሄደችበት በዛም ሊሆን ይችላል። ሁለተኛ ደግሞ ከ abortion በኋላ እርግዝና የማርገዝ chance ኡ ከሌላው ከ normal menstrual cycle የበለጠ ፈጣንና እርግዝና የመፈጠር chance ኡ በጣም የሰፋ ነው ሁሌም ይመስለኛል። በዛም ምክንያት ይሆናል ብዬ አስባለሁኝ። አንዳንዴ ደግሞ ከ abortion በኋላ menses ወይም ደግሞ የወር አበባ ጊዜውን ጠብቆ አይመጣም እና ያም ትንሽ ያዘናጋቸዋል ብዙዎቹን። ስለዚህ ምናልባት 10 ዓመት ሙሉ ምንም ያልጠረጠረችው እና የደነገጠችው ከዛም አንጻር ሊሆን ይችላል ብዬ ነው ማስበው። እኔ ግን በሴትየዋ ቦታ ብሆን በጣም ከባድ ነው። አንደኛ ምንም አይነት readiness የላትም፣ የተዘጋጀችበት አእምሯን የሚያዘጋጀችበት ነገር የለም። ለሱም ጥሩ አባት ነበረ፣ ጥሩ ባል ነበር፣ ለሷም ለልጅቷም ጥሩ አባት ነበረ። ግን ውጤቱን ማስቀየር አትችልም ነበር ወይ?
ለምሳሌ እሷ ልስጥ ማለት ትችላለች። ይህን ነገር በቃ መደበቅ ካለባት ሌላ ጊዜ ተረጋግታ ልጃቸው ድና ቤት ከገባች በኋላ ታሪኩን ቀስ ብላ መንገር ካለባት በየእምነቷ እንደየእምነታቸው የሃይማኖት አባቶችን አስቀምጦም ሊሆን ይችላል፣ ቤተሰብን አስቀምጦ የሚወዷቸውን ሰዎች አስቀምጠው እውነቱን መናገር ነው። ምክንያቱም እውነት አንድ ቀን ሄዶ መውጣቱ ስለማይቀር። ነገር ግን የዚች ልጅ የህይወት ጊዜዋ የልብ ጉዳይ ነው ወይም ደግሞ የኩላሊት ጉዳይ ብዙ ጊዜ ጊዜ የማይሰጡ ናቸውና ሕክምናዋን እንድትጨርስ ግን በሌላ system አድርጋ ለምሳሌ እራሷ ብትሰጥ ያ የተፈለገውን donation ኑን እራሷ donate አድርጋ ወይም ደግሞ እንትን ሰጥታ እራሷ ለግሳ ይችን ጊዜ ካለፈች በኋላ እሱም ሳይረበሽ ማድረግ አይችሉም ወይ? ወይም ደግሞ በብርም ከተቻለ afford ማድረግ የሚችሉ ከሆነ በብርም ማድረግ ከተቻለ እንደዛ አድርጋ ጊዜው ካለፈ በኋላ ልጃቸው ድና ወደ ቤት ከገባች በኋላ ሚስጥሩን መንገር። ምክንያቱም እውነት ተደብቆ አይቀርም የፈለገ ቢሆን። ምክንያቱም አባትየውም ከዚህ በፊት የነበራትን relationship ካወቀ ምናልባት እሷም ስላላወቀችው ሰላማዊ ነገር ሆኖ መኖር ይቻላልና አንዳንዴ አግዝፈን የምናየውን ነገሮች ቀላል ነገር ሊፈጠር ይችላል ብዬ አስባለሁኝ።
Okay sister ዬ፣ አዎ በእርግጥ ማስቀየር ትችላለች። አሁን እሷ የከበዳት ህሊናው ምን እንደሆነ ታውቂያለሽ? ማለት እሺ ብላ አስቀይራ ወይ ደግሞ የአባቷ ያልሆነ ሰው ለልጅቷ ኩላሊቱን ከሰጠ በኋላ የሚፈጠረውን ነገር አሳሰባት። ምናልባት ወይ ጸጸት ሊኖረው ይችላልና ለምን ሰጠውም ሊልም ይችላል ብላ ትፈራለች። ሁለተኛ ነገር ደግሞ አባቷ ያልሆነ ሰው በቃ እሷ ጸጸቱ ከበዳት። አሁን ቢሆን ብለሽ ስታስቢ አንቺ እንደዚህ ማስቀየር እችላለሁ በገንዘብ ምናምን ነገር ላልሽውም ነገር ይህም ጥሩ ሀሳብ ነው።
አዎ ግን እኮ አባት ነው በቃ እስካሳደገ ድረስ ከዚህ ሰው በላይ አባት እኮ የለም። በቃ አባት ነው። ብዙ ጊዜ ከእምነት ጋር ነው አይደለ እንትን የሚለው። ስለዚህ ስላሳደገ አባት ነው። ከዛ በኋላ የእሱን አባትነት ማንም ሰው አይወስደውም። ያው ብዙ ጊዜ የምንቀበለው ነገር አለ አይደል? ትክክለኛ ወላጅ ካልሆነ የምንለው ነገር አለ። እሱ በሂደት ነው። ግን እቺ ልጅም አባትነቱን አትክድም፣ እሱም ልጅነቱን አይክድም ብዬ አስባለሁ። የዚህ ደም ለማንም ለማናውቀውም ሰውም እኮ እንለግስ የለ። ስለዚህ ይሄንን ነገር በልጅቷ ህይወት ለሚመጣ ነገር ሰውየው ምናልባት ራሱን ሊስት ይችላል። በዚህ የተነሳ እኮ የሆነ የችግር ነገር ተፈጥሮ አባትየው ራሱን ስቶም የሆነ ነገር ሊፈጠር ይችላል። ማን ጠብቀው complication ውስጥ ሊገባ ይችላል። እና ይሄንን ሰዓት በ system ታልፎ በኋላ ላይ ግን እውነቱ መነገሩ ምንም ጥርጥር የለውም። በቃ እውነት መደበቅ የለበትም ባይ ነኝ። ግን ጊዜና ወቅት ሊኖረው ይገባል። በምትናገርበት ሰዓት ላይ በመሀል ሌሎች ነገሮች እንዳይፈጠሩ ሊያስማሙ የሚችሉ ትልልቅ አባቶችን ይዞ መነጋገርና ወደ መፍትሄው መሄድ የሚቻል ይመስለኛል። አንዴ ችግሩ ያው ተፈጥሯልና በፊት ሰንዬ ይሄንን ነው የምለው። እስቲ ደግሞ ሌሎች ሰዎች ደግሞ ይግቡና ከነሱ ደግሞ እንማማራለን። አመሰግናለሁ በጣም።
አዎ ስለ ጤና የነገርሽኝን ነገር ከአንቺ በማወቄ ደስ ብሎኛል። እኔ እንኳን ቅድም በደፈና ነው ናታ በጠየቀ ጥያቄ ላይ የመለስኩለት የነበረው እና ስለ ጤናው ስለነገርሽን ማለት ወዲያው የማርገዝን ሁኔታ እንደሚቻል ምናምን ነገር ባንቺ ስላወቅን ደስ ብሎናል። አመሰግናለሁ sister ዬ።
እሺ ምንም አይደለም።
ወደ ዋናው ሀሳብ ስመጣ already ከተዋደደ እየተዋለደ የሚል ነገር አለ። አንዳንድ ጊዜ already ይሄ ሰው ባይወልዳትም እስካሳደጋት ድረስ ልጁ ናት። ምክንያቱም የአባትነትን ፍቅር ሰጥቷል። አሜን ብሎ ብዙውን ጊዜውን አሳልፏል። ግን ታሪኩን ወደ እሱ ጋር ለማምጣት ወይም ደግሞ ለሱ እውነታውን ለመንገር አጭር መንገድ መፈለግ ነው የሚበጀው እንጂ ሌላ ምንም ነገር የለም። ምክንያቱም አይደለችም ቢባልም እንኳን የሚሰማው ነገር ያው ለጊዜው የሚያስጨንቅና የሚያስከፋ ነገር ሊሆን ይችላል። ግን ከበፊት ታሪኳ የሚረዳው ነገር ካለ ከነገረችው፣ ታሪኳን ካልካደችው፣ በዛ በነበሩት ጊዜ ውስጥ ጽንስ አለመያዟን አለማወቋን ያላወቀችበት መንገድ ካለ፣ የሚያሳምን ነገር ካላት እሱን አሳውቃ እውነታውን መንገር ነው። እውነታውን ከማሳወቅ ውጭ ሌላ ምንም አይነት መፍትሄ የለውም።
አዎ፣ እውነታውን ማሳወቅ ነው። ስለዚህ ከልጅቷ
አዎ እውነታ፣ ምክንያቱም እውነት ተደብቃ ስለማትቀር እውነታውን ማሳወቅ ነው። ምክንያቱም የሚያምናትና የሚቀበላት ነገር ብዬ ነው የማስበው ማለት ልታሳምነው ልትነግረው የምትችለው። እኔ ይሄ አንዳንድ ጊዜ አሁን በህይወታችን ላይ ስንኖር እንዴት ነው በየአንዳንድ ቀኗ በየአንዳንድ ሰዓቷ ላይ የሚከሰቱ ነገሮች አሉ። ግን አሁን እንደዚህ ችኩል እኔ አርግዤ ማርገዜን አላቅም ነበረ። እኔ በራሴ ምልሽ በራሴ እኔ ማርገዜን አላቅም። እኔ ግን እርጉዝ እንደሆንኩኝ እሱ ያውቅ ነበረ። ገብቶሻል? እኔ ሁኔታዎችን ስለማልረዳ ነው። እሱ ደግሞ ስለሚያውቅ የተረዳውን ነግሮኝ ነው እንዴ ብዬ check ሳደርግ እውነትም ለካ አርግዣለሁ። ያንን የራሴንም gap አመጣሁት እዚህ ጋር። በምን ያህል ጊዜ ነው እንዴት ላታውቅ ቻለች የሚለው ነገር መጣብኝ። ገብቶሻል? እንዴት ቀላል አይደለም የእርግዝና ስሜት ጅማሬው ላይ በተለይ ማለት ነው። ስለዚህ እንዴት የሚለው ነገር ስለመጣብኝ ነው አሁን ግራ የገባኝ። ስለዚህ እንግዲህ እሷ ናት ከልጇ አባት ጋር ወይም ደግሞ የአሁን ባለቤቷ ብላ ከኖረች ሰው ጋር ያለውን ባህሪ የሚሆነውን ነገር የምታውቀው። ግን አጭሩና ግልጹ ነገር ያው እውነትን ከማሳወቅ ውጭ ሌላ ምንም አማራጭ አይኖራትም። ይሄንን ነው የምለው። በ10 አመት gap ውስጥ ልጅ ለመድገምስ አላሰቡም ነበር ወይ? ይሄስ ጥያቄ አልመጣም ወይ? እንደ ብዙ ብዙ ነገሮች አሉ። እንደዚህ ሳስባቸው ለእኔ የመጣብኝ ነገር 10 አመት ሙሉ ላይ gap አብረው እየኖሩ ከሆነ ልጅ ለመድገም አላሰቡም ወይ? ወይስ እሱ መውለድ አይችልም ወይ ማለት ነው ወይ? እንዴት ይሄን ነገር ጥያቄ በጣም ብዙ ነገር ነው የመጣብኝ እኔ በጣም ብዙ ማለት ነው። ስለዚህ ግን ያም ሆነ ይህ already እሱ ቢነገረውም እኮ አይምሮም ቢጎዳ ምንም ቢል የማሳወቅ ግዴታ አሁን ልታውቅበት የምትችል ሊያውቅበት የሚችልበት እኮ ትልቅ gap ነው አይደለ? Already ኩላሊት ሊሰጥ ሲል ልጇ ያንተ አይደለችም ተባለ። ግን እንዴት ተከሰተ የሚለውን ነገር ነው እኮ አሁን ለሰውየው የምትነግረው። አለመሆኗ እኮ already ከሐኪም ታውቋል። Already የተረጋገጠ ነገር ነው።
አዎ አረጋግጣለች።
ግን ነገሩ እንዴት ተከሰተ ወደሚለው ነገር ነው በቃ አሁን የሚመጣው ነገሩ እንዴት ተከሰተ። ከዛ በኋላ እኮ ሂሳብ ነው፣ calculate ነው already ሊሰራ የሚችለው ምን ያህል ጊዜ ተለያይታ ነበር፣ በምን ያህል ጊዜ ነው በሱ ላይ እንዳልሄደችበት በ calculate ይወጣል። የ9 ወር እና የ10 ወር gap እኮ ናት። እውነቱን ለማውጣት ከተፈለገ ቀናነቱ ካለ ቀላል ነው፣ ሌላ የተሸፈነ ነገር ከሌለው ማለት ነው። ከዛ በተረፈ እንግዲህ እግዚአብሔር ካሰባቸው ይቅደምላቸው። ያው እዚህ ጋር መጥተው ሲያሳውቁንና ሲነግሩን እኔ ብሆን የሚለውን ነገር ነው የምንናገረው። እኔ ብሆን ብዬ ሳስብ የተሰማኝን ነው እና ታሪኩ ላይ እንዴት ይሄን አላውቅም፣ እንዴት ይሄን አልልም፣ 10 አመት አብሬው ከኖርኩኝ እንዴት ልጅ መድገም እንዴት አላሰብኩትም? ለምንድን ነው ደግሜ ያላረገዝኩት? ይሄ ሁሉ ለምን ባይምሮ አልመጣም? እንዴት የሚለው ነገር ነው በጣም ብዙ ነገር የመጣብኝ። ብዙ ብዙ ነገሮች ናቸው የመጡብኝ። ስለዚህ ሰው እኔ ከአንድ ሰው ጋር relation አይደለም እንኳን ትዳር ህይወት አይደለም የጓደኝነት እንኳን ህይወት ኖሮኝ አብሮኝ ያለውን ሰው ጠንቅቄ ካላወቅኩና ስለሱ መናገር ካልቻልኩኝ relation አለኝ ብዬ መናገር ይከብደኛል። ለእኔ ነው የምልሽ። ብዙውን ጊዜ ራሳችንን አዳማጮች ነን። አብሮን ያለንን ሰው ማዳመጥ ነው መኖር ማለት። ከሰው ጋር ፍቅር ኖሮ ህይወት ተብሎ ወይም ትዳር ወይም ደግሞ ፍቅር ተብሎ ሲኖር አብሮሽ ያለውን ሁለተኛን ሰው አዳምጦ መኖር ማለት ነው። ከራስሽ ላይ ማካፈል ማለት ነው። እንዴት ነው አካፍለን መኖር ካልቻልን ራሳችንን ብቻ እያዳመጥን እየኖርን ከሆነ ብዙ እንከኖችን ላናያቸው ወይም ብዙ የሚከሰቱ የሚመጡ ነገሮችን ላንገነዘብ እንችላለን። ግን ለእኔ በጣም ሁል ጊዜ ጥያቄ የሚሆንብኝ ነገር ስለሆነ ነው። እኔ ከአንድ ሰው ጋር relation ካለኝ የኔ ነው ብዬ ካሰብኩኝ ስለዛ ሰው ማወቅ ግዴታዬ ነው። ከራሴ ላይ ማካፈል ነው ግዴታዬ። እኔ ጋር ስለሚከሰተው ወይም ለእኔ ስለሚያቀብለኝ ነገር እና ጉድለትና ወይም ጥቅም አሊያም መልካም ወይም የሆነው ነገር ማየት ብቻ ሳይሆን ከህይወቴ ላይ እስካካፈልኩት ድረስ እንደዛ ብዬ ነው የማስበው። ስለዚህ ያው እውነታው already ታውቋል። ግን እንዴት ተከሰተ የሚለው ነው አሁን እሷ ጋር ለህይወቷን ሊያናጋው የሚችለው ነገር በእኔ ላይ ሄደሽ ነው ወይስ አልሄድሽም ነው። እንደገና ደግሞ የልጁ አባት ምርመራ ሊያደርግ ይገባዋል። መውለድ ይችላል ወይስ አይችልም የሚለውን ነገር ራሱ እንዴት 10 አመት ሙሉ አብረው ኖረው እንዴት መድገም አላሰቡም? ይህ በጣም ትልቅ ጥያቄ የሆነብኝ ነገር ማለት ነው። ስለዚህ already አሁን እሱ ቻለም አልቻለም ያሉት ነገሮች ሆኑም አልሆኑም፣ ግን ለዚህ ለተከሰተችዋ ነገር ዋናው መፍትሄው የራሷን ታሪክ የሚያውቀው ከሆነ ወደኋላ ሄደው ያንን እውነት ማውጣት ነው። እንግዲህ እንደዚህ አይነት ነገር ለመናገር ያው የግድ ትልልቅ ሰዎች ያስፈልጉናል። በዚህ ሰዓት ላይ እንኳን ሽምግልና ረክሶብናል። ሽማግሌዎቹም ያው ጥለውናል እና ያው እንደዛ እንደዛ አድርጎ መፍትሄ መውሰድ ነው ብዬ ነው የማስበው።
እሺ እሺ ሮዝዬ፣ አዎ
I'm sorry, so okay፣ ይቅርታ እየረበሽ ነው እየተባልኩኝ ነው። Okay, I'm sorry። እንደዛ ነው
እሺ ሮዝዬ ሀሳብሽን ተቀብለናል።
ሀሳብ ጨርሻለሁ። አመሰግናለሁ።
ደስ ይላል። አዎ በውስጡ ብዙ ያልተወራ ታሪክ ሊኖረው ይችላል። ግን እንደ ሀሳቡም ሆነ እንደ ነገሩ እንደተናገርሽው ብዙ መልእክቶችን ይዞ የሚመጣ ነው። ልክ ነሽ። ምናልባት በስራና በገንዘብ ኑሯቸውን ለማሯሯጥ ብለው ብዙ ጊዜ ልጅ ለመውለድ የማይጣደፉ ሰዎች እንዳሉም ሁሉ ስራን አስቀድመው መለወጥን አስቀድመው በሰጠን ይባርክልን እሱ በሰጠን ጊዜ ይስጠን ብለው የሚጠብቁ ሰዎች እንዳሉ ሆኖ እኔ ብዙ ሰው ስለማውቅ ነው። በአንድ ልጅ stuck ያደረጉ ብዙ አውቃለሁ። ባለ ሀብቶች ሁለት ሶስት አራት ለምን ስታያቸው ራሱ በሰጠን ሰዓት ይስጠን እንጂ እኛ ለምን ከፈጣሪ ጋር አንጣላለን የሚሉትም ሰዎች አሉ። ግማሹ ደግሞ አሁን ስራ ሰርተሽ የራስሽን ነገር ሳይኖርሽ ልጅ አልወልድም የሚሉም እንዳሉ ማለት ነው። ስለዚህ ሮዚ ልክ ነሽ። ምናልባት ይህም ሰው መሀል ሊሆን ይችላል ባልሽውም አባባል አዎ እኔም ታሪኩን ከማቅረቤ በፊት ይሄ ታሪክ ወደ ጭንቅላቴ ውስጥ መጥቶ ነበረ። ግን ይሄ ደግሞ እንደዚህ ደግሞ ከተባለ ደግሞ ሁለተኛ እርሶ ቢሆን ሊሆን ነው ማለት ነው እንግዲህ። ስለዚህ ስለሰጠሽን አስተያየትና ሀሳብ እናመሰግናለን ሮዚ።
አባትየው ማራቅ አትችልም። መወለድ ትርጉም የለውም። ያኔ ስለወለደ አይደለም። እዚህ ጋርም የአባትን ቦታ ተክቶ አሳድጓል። እሱንም ማራቅ ከባድ ነው ለሱ። ልጁንም ማራቅ ከባድ ነው። ለምን አይሰማም ብላ እንኳን እንዳትል ይዤ ልሽሽ ብትልም ከአባትነት ጥያቄ አታመልጥም። ልጁን ያኔ ከአባትነት ጥያቄ ልጄን የትም ይዤው መሸሽ አልችልም። አንደኛ ነገር ልጄንም አላተርፍም፣ ሁለተኛ ነገር ከእውነት አልሸሽም።
ስለዚህ ግዴታ መናገር አለባት ባይንሽ ብዬ
ግዴታ እውነተኛ ፍቅር ከሆነ እንግዲህ 10 ዓመት ውስጥ እንዴት ሌላ ልጅ አልደገሙም? ቅድምም እንዳለችው ሀረግዬ ትሁን ሮዚ እውነት ነው። በዚህ በ10 ዓመት ውስጥ እንዴት ሌላ ልጅ አልደገመችም? ይሄ ሰውዬ ይወልዳል አይወልድም እግዚአብሔር በሚያውቀው ነው። ሁለተኛ ነገር ደግሞ ልጁም እውነተኛ አባቱን የማወቅ መብት አለው። ለምን ሸሽቼ ልኑር ብትል እንኳን፣ አዎ ሸሽቼ ልኑር ብል እንኳን የጭንቅላት ህመም ነው ለኔ።
ልጅቷም
ምክንያቱም በመሸ በተኛሽ ቁጥር ህመም ነው የሚሆንብሽ። እኔ እንጃ ከእውነት ስለማልሸሽ ከእውነት አልሸሽም። አንቺ እውነቱ ያለው እኔ ጋር ስለሆነ እዛ ጋር ደብቄ መኖር እችላለሁ። ግን እኔ ጋ ደግሞ ህሊናዬ እንቅልፍ አያስተኛኝም። በቃ በመሸ በነጋ ቁጥር እረበሻለሁ። ስለዚህ እውነቱን እነግራለሁ።
አዎ ልክ ነሽ። አሁን ደግሞ ልንገርሽ ብዬ ቅድም ስናገር ነበረ።
ወይ
ብዙ ጊዜ ስለ ህይወት ሩጫ በምታደርጊበት ሰዓት ላይ በተለይ ደግሞ ሁለት አባትም ሚስት እናትም አባትም ስራ በሚሰሩበት ጊዜ ስለ ልጅ አወላለድ ወይም ደግሞ ስለ መቆየታቸውና ስለ መዘንጋታቸው ስለ መቆየታቸውና ስለ ቶሎ ባለመውለዳቸው ውስጥ ብዙም እንትን አያደርጉም። ምክንያቱም ሁለቱም በስራ busy ስለሚሆኑ፣ ሁለተኛ ነገር ደግሞ ሁሉ ነገር ተሟልቶላቸው ስላለ እግዚአብሔር አምላክ በሰጠን ሰዓት ላይ እንጠብቃለን። By the way በቤተሰብ መሀል ውስጥ ከ11 ዓመት በኋላም ልጅ የሚወልዱ አሉ።
እውነት
በመሀል ልዩነት ከ12 ዓመት በኋላም ልጅ የሚወልዱ አሉ። እንደ እግዚአብሔር ጸጋ ከ15 ዓመት በላይም ቆይተው የሚወልዱ ሰዎች አሉ። ስለዚህ በዛም አስበው ሊሆን ይችላል። አምላካቸውን የሰጠንን ጸጋ አሜን ብለን እንቀበል ብለውንም ይሆናል። አንዳንድ ጊዜ እኮ አንድ ሲሰጥሽ ሁለት ለማንሳት ስትጣደፊ ብዙ ነገር ነው። ስለዚህ በእንደዚህም ልናስበው እንችላለን። ግዴታ ለምን ሀብት ስላለኝ ንብረት ስላለኝ ለምን በየሳምንቱ አልወለድሽልኝም፣ I mean በየ2 ዓመቱ ለምን አልወለድሽልኝም፣ ወይ ደግሞ ልጅ ለምን አልወለድንም ማለት እና ማወሰን አንችልም አይደለ? እንዲህ ብዬ ስለዚህ ሁለቱም ስራ እሱ ውለው ስለሚገቡ ግዴታ በየ10 ዓመት ልዩነት gap ስላለ እንዴት አባትየው እስካሁን ድረስ ልጅ አልወለድኩኝም ብሎ እንዴት ራሱን አልጠየቀም አልጠየቀችም?
እውነት ነው፣ እሱ እውነት ነው። ግን
ሮዚም ቅድም አንስታው ነበረ፣ መልሽላታለሁኝ።
እሺ፣ አመሰግናለሁ።
አዎ እሺ ብዬ አንቺ ብትሆኚ እውነቱ ተይዞ ዝም መባል የለበትም ባይነሽ፣ መነገር አለበት ባይነሽ።
እኔ ያው
ልክ ነው። እሷም እኮ ያስጨነቃት አሁን
እዚህ ጋር ልሸሸውም ብልም አልሸሸው እውነት ስላለ እኔ ጋር ከሁለቱ ልደብቅ እችላለሁ፣ ከራሴ ግን አልደብቀውም።
አዎ ልክ ነሽ። አሁንም እሷ የሚያስጨነቃት ነገር ምንድን ነው? ይሄ አሁን አንቺ ያልሽው ነገር ነው። ንጹህነቱ፣ የዋህነቱ፣ ደግነቱ አስጨንቋታል። በየቀኑ እየጨመረ ያለው የእሷ መወዛገብም ግራ ጋብቶታል። የልጅቷ ህመምም ግራ ጋብቶታል። ስለዚህ አሁን እሷ እንደዚህ አይነት ከሰማች ጀምሮ ቤት ውስጥ የምታሳየው ነገር ደግሞ አንቺ ብትሆኝም ታስቢዋለሽ። ስለዚህ እውነቱን ምን ላድርግ ነው ያለችው። እንግዲህ ልጅም ይዛ ብትጠፋ ብለሻል። አባት ልጅ የት አለች ብሎ መፈለጉ የማይቀር ጉዳይ ነው። እውነቱን ተናግራ የመጣ ይምጣ ባይነሽ ብዬ።
አዎ ሰንዬ ጓደኛዬ።
አሁን ወጣም ወረደም ይላል ናትዬ። አሁን ወጣም ወረደም ልጁ አይደለችም ልጁ ነች ብሎ ላሳደጋት ልጅ ከጎኗ መሆን ፈልጎ በሄደ በዲኤንኤ አማካኝነት የጎኗን አለመሆኑን ምን ያህል እንደሚጎዳው አስባችሁታል ይላል። አዎ ናትዬ ይጎዳል፣ ግን እውነታውን ማወቅ ስላለበት ነው። እውነታውን አውቆ ውሳኔውን መወሰን ያለበት እሱ ነው። ወይ ደግሞ ሳትነግረው ዲኤንኤኑን ቢያደርጉም ሳትነግረው ልጇን ይዛ ለመጥፋት እየወሰነች ነው። እናመሰግናለን ዳኔ ናትዬ። አሚኔ እንዴት አመሸሽ?
እንዴት አመሻችሁ? ሰላም ይብዛላችሁ በያላችሁበት ሁላችሁ።
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እኔ እንኳን ደህና ቆያችሁ።
እስኪ ሀሳብሽን ደግሞ እንስማ።
እኔ ሲጀመር ጥያቄው ትንሽ complicated ነው ለእኔ።
እሺ።
ምክንያቱም ለምን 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 የምትያቸው ብዙ ጥያቄ አዘል አወያይ እርሶ ቢሆኑ ምን ያደርጋሉ የሚል ጥያቄ ነው። እና እንደኔ እኔ በልጅቷ ጫማ ውስጥ ብሆን ላደርግ የምችለው ምንድን ነው አሁን አይደለ? ስለዚህ ሲጀመር ልጅቱ አልተረጋጋችም። አስቢ፣ ረጅም ጊዜ ከዚህ ሰውዬ ጋር ወዳም ይሁን ሳትወድ ከዚህ ሰው ጋር አብራ ኖረች። በመሀል አልተስማሙም። ለቤተሰብ ሲባል ሲጀመር ትዳር አይመሰረትም። እኔ ቤተሰቤ ደስ እንዲለው ብዬ አላገባም። ምክንያቱም ኑሮዬን የምኖረው እኔ እንጂ እናቴ፣ አባቴ፣ ወንድሜ ከዛ በኋላ ያሉ ሰዎች አይደሉም። አንድ በል ምክንያቱም እኔ እና እሱ ነው እዛ ቤት ውስጥ የምንኖረው። እኔ እና እሱ ስንኖር ነው ትክክለኛ ባህሪያችን የሚታወቀው። ገብቶሻል? ስለዚህ እሺ እዚህ ጋር okay ገባሁኝ፣ ቤተሰቤ ላስደስት ብዬ ይህንን ሰው አገባው፣ ባለጸጋ ነው፣ ግን ሰላም ፍቅር የሚባለው ነገር እኔ ጋ የለም፣ ላመጣም አልቻልኩም። ስለዚህ መፍትሄ ብዬ የወሰድኩት መለያየት ነው ከዚህ ሰውዬ ጋር። ግን በመሀል እንደዚህ አይነት ነገር ተፈጠረ። አርግዤ ነበር። በመሀል እሱ ሲመታኝ ጽንሱ እንትን አለ። ከሱ እስክለያይ ድረስ ደግሞ አብሬው ተኛ ነበረ። ከዛ ከሱ ስለያይ ደግሞ እንደገና ሌላ ሰው ወደድኩኝ። አስበሽዋል? Mentally በጣም ተጎድታለች እኮ ይቺ ሴት። የመረጋጊያ ጊዜ፣ ራሷን የማዳመጥ ጊዜ እንኳን አልነበራትም። ገብቶሻል? እዛ ጋር ክፉ ባል እየኖረች እያሰብሽ ይህን ያህል ያሰቃየሽን ሰው ትተሽ እንዴት ነው ሌላ ገላ አቅፈሽ የምትተኘው? ሲጀመር ማለት ነው። እንደ ሴት በጣም ከባድ ነው። ለምን መሰለሽ እንዲህ የምለው በስነ ልቦና ተጎድቻለሁ መጀመሪያ። ስለዚህ ጊዜ እፈልጋለሁ ራሴን የማዳምጥበት ጊዜ። ሁሉ ሰው ሁሉ ወንድ አንድ ላይሆን ይችላል አውቃለሁ። እሱ ግን እኔ መዳን አለብኝ። በስነ ልቦና ተጎድቻለሁ። እሺ አጋጣሚ ሆኖ ከዚህ ሰውዬ ጋር አሁን ለዛ እኮ ነው የምልሽ፣ ከዚህ ሰውዬ ጋር ስትወጣ እቺ ሴት እንደ ሴት በየወሩ የምናያቸው ነገሮች አሉ። ያንን ነገር notice አታረጊም? አንድ በይ። ሁለተኛ ነገር ደግሞ በምን አይነት ፍጥነት ከዚህ ሰው ጋር ተገላግለሽ ከዚህ ሰው ጋር ተኝተሽ እንዴት ነው የማታስተውይው? ተይው ጊዜውን፣ የእርግዝናውን ጊዜ ተይው። በየወሩ እንደ ሴት የምንቀበለው ነገር አለ አይደለም?
የእውነት ነው የምልሽ። እንደ ተይው እርግዝና ልናቅም አንዳንዴ ልጅነትም ኖሮሽ እኮ ወይ ደግሞ ጥልቅ እውቀትም ሳይኖርሽ እኮ እንደሷ ብሆን አይደለም የሚባለው። አልተረጋጋችም ሴትየይቱ ሲጀመር ማለት ነው። ከዛ ጋር ወጣች፣ እዛ ጋር ሌላ life ጀመረች። ግን በሚጀምርበት ጊዜ እኮ አልኩ እንደ ሴት በየወሩ የምንቀበላቸው የምናስተናግዳቸው ነገሮች አሉ። ምንም ባታቅ እንኳን አልተማረችም እንዳንል ተምራለች አይደል ያቺ ሴት። ስለዚህ እንደ ሴት በየወሩ የሚመጣውን ነገር እኔ ካልተቀበልኩ ለምን ብዬ መጠየቅ አለብኝ ራሴን አይደለም። እና ይሄ ነገር 10 አመት ሙሉ በጣም ብዙ ነው። 10 አመት ሙሉ ከዚህ ሰው ጋር ስተኛ ልጅን እያየ፣ የሴት ልጅ እድሜ ደግሞ እስከ ተወሰነ አመት ነው መውለድ የምትችለው አይደለም። 10 አመት ማለት በጣም ትልቅ gap ነው። በመሀል እንዴት አልመጣም ይሄ ጥያቄ? እንዴት እንውለድ አላሉም ሌላ ሰው? ምክንያቱም የኛ እድሜ በጣም አጭር ነው። የተወሰነ ጊዜ ድረስ ገደብ ተቀምጦ የለ ሳይንሱ ራሱ ገደብ አስቀምጦልን የለ። ስለዚህ አሁን የሆነ ሆኖ ታሪኩ በጣም አወዛጋቢ ነው እንደኔ ማለት ነው። እነዚህ በጣም ለምን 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 የምንላቸው ብዙ ጥያቄዎች አሉ። እሱ እንዳለ ሆኖ መፍትሄው ምንድን ነው? የልጅቷ አሳዳጊም የልጅቷ አባትም እውነታውን ማወቅ አለባቸው። ምክንያቱም አንዳንዴ ነገሮች ከተፈጠሩ በኋላ ከነገሮች ጋር ሰላም መፍጠር በጣም አስፈላጊውና አስፈላጊው ነገር ነው። ምክንያቱም በህይወት ውስጥ መፍትሄ የሌለው ለሞትና ለሞት ብቻ ነው። እኔ እንደዛ ብዬ ነው የማስበው። ስለዚህ ከነገሮች ጋር ሰላም መፍጠር የምችይው ደግሞ ለአሳዳጊ አባቷ ለአባቱ እውነታዋን ተናግረሽ ነው። ገብቶሻል? ምንም የምታመልጪው ነገር የለም። ምክንያቱም እኔ ሰላም ይገባኛል፣ እኔ እረፍት ይገባኛል። ያለዛ ማቶ ሆኜ ነው የምቀረው አብጄ ማለት ነው። ከዛ በፊት ግን ለራሴ የጥሞና ጊዜ ወስጄ ለአሳዳጊዋም ለእውነተኛ አባቷም ቁጭ አድርጋቸው A to Z ነገሩን አስረዳቸዋለሁ ማለት ነው። እኔ ጥፋተኛ ልሆን እችላለሁ፣ ግን ከነገሮች ጋር ሰላም መፍጠር እፈልጋለሁ። በእንደዚህ አይነት ጉዳይ እስከምን ድረስ ነው ልጓዝ የምችለው? ገብቶሻል? ሌላ ህመም፣ ሌላ ጭንቀት፣ ሌላ እንቅልፍ ማጣት፣ ሌላ ሰላም ማጣት ውስጥ ነው እኔ ያለሁትኝ። ስለዚህ ከነገሮች ጋር ሰላም ለመፍጠር እነዚህ ሰዎች የሚገባቸውን እውነት ማወቅ አለባቸው የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ አሜን፣ እናመሰግናለን።
እንግዲህ ብዙ አወዛጋቢ ነገር አለው። እንግዲህ አሁን እንዴት ልንገረው ነው አሁን ዋናው ነገሩ አይደል?
አዎ ልክ ነሽ።
ስለዚህ እኔ ብሆን እውነቱን እነግረዋለሁ ባይ ነኝ። በቃ ከዚህ በፊት እንደዚህ እንደዚህ አይነት ነገር ተፈጥሮ ነበረ። እኔም በዛ ሰዓት አላወቅኩኝም። ይሄ ነገር ተፈጥሯል። ከዲኤንኤ በላይ ስለሌለ ያለ ነገር ስለሌለ በዚህ ተረጋግጧል። ስለዚህ ይሄ ነው ያለው ነገር ብዬ እኔ እውነቱን ለባለቤቴ እነግረዋለሁ ማለት ነው። አሁን እንዴት አደረገችው፣ ለምን አላወቀችው ምናምን እዚህ ጋር ለባለ ታሪኳ የሚጠቅም ነገር አይደለም። ላታውቀው ትችላለች በዛን ሰዓት። አንደኛ ጭንቀት አለ፣ የገባች ማነው እዚህ ጋር የፈረሰው ትዳር አለ። ብዙ በመወዛገብ ውስጥ ሆና ነው ይሄንን ነገር ያገኘችው እና እዛ ጋር ላታስበው ትችላለች ማርገዟን ራሱ ማለት ነው። እና ያለው ነገር ማስረዳት ነው ያለባት ባይ ነኝ እኔ።
አዎ፣ ስለዚህ እውነቱን ተናግራ ያለውን ብሎ ፈቃደኛ ከሆነ መቀጠሉንም ይቀጥል፣ ሀሳቧን ተረድቷት፣ ካልሆነም ደግሞ በራሱ ውሳኔ ራሱ ነው ወሳኝ፣ ባለታሪኩ ሰውየው ራሱን ወሳኝ ነው እያልሽ ነው እንግዲህ አልምዬ።
አዎ መፍትሄ መፈለግ። አዎ አዎ፣ በቃ እዚህ ጋር አሁን ለልጅቷም ደህንነት ሲባል በቃ እውነቱን መንገር ነው። አሁን አንደኛ ልጅቷ ታማሚ ናት። እዚህ ጋር ልጅቷ ላይ ነው focus ማድረግ ያለባት እናትየዋ። ሆነም ቀረ እኮ በቃ ማወቁ እኮ አይቀርም ይሄ ነገር። ስለዚህ ያለውን ነገር አስረድታ፣ ከሱ በፊት ያለውን ነገር አስረድታ ወደ ልጅቷ ነው መሄድ ያለባት። እንደዛ ነው እኔ የማደርገው፣ እኔ ብሆን ማለት ነው።
ያው አልምዬ ደስ የሚል ሀሳብ ነው። የሆነ ሆኗል። በምንም በኩልም ተሳሳተች አሰበችበትም።
እም፣
በፈጣን ሁኔታም አሰበችውም እንደፈለገች አደረገችው። ያለፈው አልፏል። በአሁኑ በተጨነቀችበት በጠየቀችን መልስ ልስጣት ብለሽ ስለመለሽ አልምዬ በጣም ደስ የሚል ሀሳብ ነው የሰጠሽው።
በጣም።
ምክንያቱም ያለፈው ነገሮችን አንስተን ካወራን አሁን ስለ ሰውየውም ቅድም እንዳነሳችው እንደሆነ ሮዚ ስላለመውለዱም ልንሄድ ነው ማለት ነው። 10 ዓመት ድረስ እንዴት ጠበቀ ላለችው ነገር እኔም ቅድም ታሪኩን ሳጣ
አሁን ይኸውልሽ እሱ አለመውለዷ ጥያቄ ምንም ይሄ አይፈጥርም። ብዙ ጊዜ ይጠበቃል። ምክንያቱም ይሄ የእግዚአብሔር ስራ ስለሆነ በምን ሰዓት እንደሚወለድ ሰው አያውቅም። እግዚአብሔር ከሰጠ ትቀበላለች፣ ካልሰጠ እነዚህ ልጆች አንድ ልጅም ስላላቸው እኮ ወደ ሕክምናም ወደ ምንም የመሄድ እንትኑ የላቸውም። ለምን ይጠብቃሉ?
እንወልዳለን።
አንድ ወልደዋላ። አዎ እንወልዳለን። ምንም ነገር ሳይወልዱ ቢሆን ኖሮ ሌላ አማራጭ ይወስዳሉ። ግን አሁን አንድ ልጅ ስላለ ቤት ውስጥ ያንን ነው በቃ ነገን ነው የሚጠብቁት ይሆናል ብለው ማለት ነው እንጂ ለምን ይሄን ሁሉ ሰዓት አልወለድኩም ብሎ ሰውየውም እሷም ወደ ሌላ አማራጭ ብዙም የሚሄዱ አይመስለኝም እንደኔ ቢሆን ማለት ነው። እና ሆኖም ደግሞ መጨረሻ ላይ ይሄ ነገር ታወቀ። እዛ ጋ ያለው ነገር እንግዲህ በቃ እውነቱን ለሰውየው ነግሮ መገላገል ነው እኔ ባይ ነኝ።
እውነቱን መናገር
እውነቱን መናገር አልምዬ።
ያለሽ ነው እንግዲህ።
አዎ አልምዬ እንዳልሽው እንግዲህ እውነቱን ተናግራ ለባለቤቷ ሁሉን ነገር ማሳወቅ አለባት። ምክንያቱም ከሱ በፊት የተፈጠረም ነገር ከሆነ ሁሉንም ማወቅ ስላለበት፣ በዚህ መሀል ልጃቸው ታማለች፣ እንደ ልጅ አርጎ አሳድጓል። 10 ዓመት ቀላል አይደለም። ሁሉን ነገር ብትነግረው ነው ባይ ነሽ አንቺ።
አዎ በቃ መንገር ብቻ ነው ያለው እድል ማለት ነው። ለምን ምንም ማድረግ አትችልም ከዚህ በኋላ ብትደብቀውም ራሱ እውነቱ መታወቁ ስለማይቀር በቃ ከአንተ በፊት እንደዚህ እንደዚህ አይነት ህይወት ነበረኝ፣ እኔ ግን በዛን ሰዓት እንደዚህ መሆኑን አላወኩም።
ልክ ልክ ነሽ።
ብታውቅ እኮ ይህች ሴትዮ ላታደርግ ትችላለች። ስለዚህ እግዚአብሔር እንኳንም አልቀላቀለች። ስለዚህ መናገር ነው አሁን ያለባት።
አዎ ልክ ነሽ። አሁን እኮ አልሚ የተናገረችው ነገር ልክ ነው። ምክንያቱም
ልክ
አሁን ከሱ በፊት ማለት እሱን አግብታ በላዩ ላይ ሆኖ ቢሆን ኖሮ ይሄ ከባድ ነገር ነው። ምክንያቱም አሁን ባለታሪኳ እኮ ለእህቱ ነግራው የመጀመሪያ ባለቤቷን ፀጉር ወስዳ በፋስ ዲኤንኤን እውነተኛ አባቷ ያኛው መሆኑን አረጋግጣለች፣ በራሷ ድብቅ ማለት ነው። ስለዚህ ከሱ ተንዘላዝላ ከሌላ ይዛበት መታ ቢሆን ኖሮ ታሪኩ የበለጠ ወሰለትሽብኝም ብሎ ይቅርታም የማያስቀብል ሊሆን ይችል ነበረ።
ይሆናል። አዎ
አዎ ስለዚህ አሁን አልሚ ያልሽውን ሀሳብ እጅግ በጣም እናመሰግናለን።
ይሄ ግን
አሪፍ ሀሳብ ነው።
ነው አልምዬ፣ በጣም ነው የምናመሰግንሽ ስለሰጠሽን አስተያየት፣ በእሷ ቦታ ሆነሽም ስለተናገርሽ በጣም ነው የምናመሰግነው።
እናመሰግናለን። እኛም አመሰግናለን።
ምክንያቱም የእሷን ሀሳብ ነው የተናገርሽልን። እሺ ፕሮግራማችን ይህ ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ ሳምንት ይህንን የተለያዩ ፕሮግራሞችን ትኩስ መረጃዎችን ለማዳመጥ በእንጦጦ ሚዲያ የዩቱብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።
በሚቀጥለው ሳምንት እስክንገናኝ ቸር እንሰንብት።